አረጋውያንን በዘላቂነት መደገፍ የሚያስችል ህንፃ ለመገንባት በጋራ እየሰሩ መሆናቸውን የደሴ ከተማ አስተዳደርና የደቡብ ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ገለጹ። ለሚገነባው ሁለገብ የአረጋውያን ገቢ ማስገኛ ህንፃ ግንባታ ገቢ ለማሰባሰብ የሚያስችል የምክክር መድረክም አካሂደዋል። መሐመድ በቀለ ተጨማሪ ዘገባ አለው።
የዛሬ አረጋውያን ትናንት በወጣትነት እድሜያቸው በተሰማሩበት ዘርፍ ሀገራቸውን በማገልገል ዳር ድንበሯን በማስከበርና በሌሎች ተግባራት ሀገርን አሻግረው ለትውልድ አስተላልፈዋል። እነዚህን የሀገርና የማህበረሰብ ባለውለታዎች በኢኮኖሚ ማገዝ የሚያስችልና በማዕከል ልምድና እውቀታቸውን ለወጣቶች የሚያጋሩበት የደሴ ከተማ አስተዳደርና የደቡብ ወሎ ዞን አስተዳደር በጋራ ሁለገብ የገቢ ማስገኛ ህንፃ ግንባታ በደሴ ከተማ ለመገንባት የተለያዩ ተግባራት እየተከናወኑ ነው።
ይሄ ህንፃ ከተሰራ በኋላ አረጋውያን ከሚገኘው ገቢ በከፋ መልኩ የሚገኙት እንዲጠቀሙ ከማድረግም ባሻገር አንዳንድ የጂም አገልግሎቶች፣ የሕክምና አገልግሎቶች እንዲሁም የመዝናኛና በተለይ ደግሞ ለወጣቱ ትውልድ ያላቸውን ተሞክሮች የሚያስተላልፉበት አነስተኛም ቢሆን ቤተ መጻሕፍት እንዲኖረውና ወጣቱ ትውልድ ጋር የሚገናኙበትና ተሞክሯቸውን የሚለዋወጡበት መድረኮች ሁሉ እንዲዘጋጁ ነው። እንግዲህ እቅዱ ሰፊ ቢሆንም።
ከነጋዴው የማህበረሰብ ክፍል የተገኙት አቶ አህመድ ኑሩ አረጋውያን የሀገር ሀብቶች በመሆናቸው እነሱን ለመደገፍ ሰው መሆን ብቻ በቂ ነው ሲሉ ተናግረዋል።
ሁሉም ሰው፣ ሁሉም ማህበረሰብ አረጋውያንን መደገፍ ግዴታው ነው። ስለዚህ አረጋውያን ማለት የሀገር ሀብቶች ናቸው። ጉልበታቸውን ተጠቅመናል፣ አእምሯቸውን ተጠቅመናል። የተጠቀምንበትን ደግሞ አደራ መመለስ አለብን እና ሁላችንም ትንሽ ትልቅ ሳይል መደገፍ አለብን። ካለው ላይ ሁሉም የበኩሉን ድርሻ ካዋጣና ከደገፈ ይህ ህንፃ ይቆማል።
የደሴ ከተማ አስተዳደርና የደቡብ ወሎ ዞን አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊዎች ወይዘሮ ምሳዬ ከድርና ቤተልሔም ብርሃኑ የህንፃ ግንባታው አሁን ላይ እንደ አዲስ ከሐምሌ ጀምሮ ኮሚቴ በማዋቀርና የገቢ ማስገኛ ንቅናቄዎችን በመፍጠር ፕሮጀክቱን እውን ለማድረግ እየተሰራ መሆኑንና ከ15 ሺህ በላይ አረጋውያንን በዘላቂነት ለመደገፍ የሚያስችል መሆኑን ገልጸዋል።
ቀደም ሲል ወደ 10 ሚሊዮን ብር በደቡብ ወሎ ዞን የተሰበሰበ ሀብት አለ። ከተማ አስተዳደሩ ደግሞ ቦታውን ሰጥቷል፣ ይህን 712 ካሬ ሜትር። ስለዚህ አሁን እያደረግን ያለ ነው ቀደም ሲል የነበረውን ኮሚቴ በአዲስ መልክ አዋቅረን የህንፃ ከፍታውንም አስተካክለን ማለት ነው። በ G+4 ነበር የነበረው፣ አሁን G+8 ሆኖ እንዲሰራ ነው። ያን ለማድረግ የዛሬው የማስጀመሪያ ፕሮግራምም ስለሆነ ከዚህ በኋላ ፕሮጀክቱን መሰረት አድርገን ሀብት የማሰባሰብ ስራ ምንሰራ ይሆናል ማለት ነው።
በደሴ ከተማና በደቡብ ወሎ ዞን ያሉ ጧሪ ደጋፊ የሌላቸው ከ15 ሺህ በላይ የሚሆኑ አረጋውያንን ጭምር በቋሚነት ሊደግፍ በሚችል ደረጃ ነው እንግዲህ እንቅስቃሴያችንም። ይህንን ስራ ከጀመርን በተለይ ከሐምሌ ጀምሮ እንደ አዲስ አደራጅተን እንኳን ከጀመርን ከ250 ሺህ ብር በላይ መሰብሰብ ችለናል። ቀጣይም እየሰበሰብን በፍጥነት ወደ ስራ እናስገባለን። በእኛ በኩል የበለጠ ማህበረሰቡ ከምንም በላይ ተሳትፎ እንዲያደርግልን እንፈልጋለን። ይህን ስራ ደግሞ ለሁሉም ተደራሽ ማድረግ ይጠበቃል።
የደሴ ከተማ አስተዳደር ምክትል ከንቲባ ሽመልስ ጌታቸው ህንፃውን ለመገንባት ምቹ ሁኔታዎች መኖራቸውን ገልጸው ለዚህ በጎ ዓላማም ሁሉም የማህበረሰብ ክፍል በንቃት እንዲሳተፍ ጥሪ አቅርበዋል።
ባምቦ አደባባዩ ላይ ነው ያለው። ይሄ ማንኛውንም አላፊ አግዳሚውን የሚጋብዝ ቦታ ነው። ስለዚህ ይሄ አንዱ ቦታው በዚህ መንገድ ተፈልጎ መገኘቱ ምቹ ሁኔታ ነው። ሁለተኛው አደረጃጀት መፈጠሩ ነው፣ እስከ ቦርዱ ድረስ ያለው ይህም ምቹ ሁኔታ ነው። ሶስተኛው ባለሀብቶቻችን በቅንነት ታግዙናላችሁ ብለን ስንጠራቸው ለዚህ ዝግጁ ሆነው መምጣታቸው አንድ ጥሩ ነገር ነው። እንግዲህ እስካሁን ባለው እንከን አልገጠመንም። ቢያንስ መጀመር እንችላለን የሚለውን ነገር አረጋግጠናል። በተለይ ፋይናንሱ ያው ዝም ብለን ከካዝና መሰረት አድርገናል የምንገነባው፣ ሀብት እያሰባሰብን ነው። በዚህ 18 ወር ውስጥ ወይ 2 ዓመት ውስጥ እንደዚህ ለማጠናቀቅ እንሞክራለን።